በሐዋሳ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናት ትምህርት መምህር ረዳት ፕሮፌሰር አወል አሊ እንደገለጹት አሸባሪ ህወሓት ከሰላም ይልቅ ለጦርነት ቅድሚያ የሚሰጥ የአሸባሪ ቡድን ስብስብ ነው። አሸባሪ ህወሓት በስልጣን ዘመኑ ከሀገርና ሕዝብ በላይ ለግል ጥቅሙ ሲሰራ መቆየቱ ሳይበቃው አሁንም በተጨባጭ ኢትዮጵያ ጠልነቱን በተደጋጋሚ እያሳየ ነው። ለሰላም ሲባል በመንግስት በኩል ብዙ ጥረት ቢደረግም አሸባሪ ህወሓት የሰላም ትርጉም አይገባውም ብለዋል ረዳት ፕሮፌሰሩ። ይሁንና አሸባሪ ህወሓት ጦርነትን በመምረጥ ለሰላም ደንታ እንደሌለው በተጨባጭ ማሳየቱን ነው የገለጹት።
ይሄ ቡድን አንድ የማያውቀው ቋንቋ አለው። በህወሓት dictionary ውስጥ የሌለ አንድ ቋንቋ አለ፣ አንድ ቃል አለ። ሰላም የሚለው ቃል ወይም peace የሚለው ቃል በህወሓት dictionary ውስጥ የለም። ስለዚህ በየትኛው መንገድ በግራም በቀኝም ስለ ሰላም ስትለምነው ብታድር ህወሓት ሰላም አይገባውም። እነዛ ኮርቻ የጫኑት ጋላቢዎቹ እስካላቆሙ ድረስ የእነሱን አጀንዳ ከማስፈጸም ወደኋላ አይልም ህወሓት። እነሱ ግን የሚፈልገውን ለጦርነት የሚፈልገውን ግብአት እስካቀረቡለት ድረስ ኢትዮጵያን ለመውጋት ወደ ኋላ የማይል ድርጅት መሆኑን ማሳያ ነው።
አሸባሪ ህወሓት ከአመሰራረቱ ጀምሮ በኢትዮጵያ ላይ ብዙ ሲያሴር የነበረ የባንዳ ስብስብ የነበረ መሆኑን እስካሁን የሚፈጽማቸው የጥፋት ተግባራትና የሽፍታነት ባህሪው ምስክር መሆናቸው ተገልጿል። መንግስት በተለያዩ ጊዜያት ለሰላም ጥረት ቢያደርግም አሸባሪ ህወሓት የአፍሪካ ህብረት ተወካዮችን አልቀበልም በማለት ጭምር ሰላምን የገፋ ነው። ይህም የሽብር ቡድኑ ለአፍሪካውያን ያለውን ንቀት ከማሳየት ባለፈ የኢትዮጵያን ሰላም የማይፈልጉ አካላት እኩይ ዓላማ አስፈጻሚ መሆኑን በግልጽ ያሳያል ተብሏል። መንግስት ለሰላም ያለውን የማይነጥፍ ፍላጎት ማሳየቱ የሚደነቅና ኃላፊነት ከሚሰማው መንግስት የሚጠበቅ መሆኑን የገለጹት ረዳት ፕሮፌሰር አወል በተቃራኒው አሸባሪ ህወሓት የሰላም ጥሪን ወደ ጎን በመግፋት ለጦርነት ሲዘጋጅ መቆየቱን አመልክተዋል።
ህወሓትን እንደ ድንገት የመጣ አይነት ቡድን አይደለም። ከድሮም ጀምሮ በዚች ሀገር ላይ ብዙ ሴራ ሲሰራ የነበረ የባንዳ ስብስብ ከመሆኑ አንጻር ወደፊትም ቢሆን በሀገሪቱ ላይ ጥቃት እንዲመጣ የሚያመቻች በር የሚከፍት አካል ነውና ሰላምን የማይሰማ፣ ሰላም የማይስማማው፣ ሰላምንም የማይሰማ ቡድን ነው ብሎ ማስቀመጥ ይቻላል። እና በቅርቡ ጊዜ እንኳን እስከ መቀሌ ድረስ ሄደው የሰላም ውይይት ለማድረግ ሙከራ ያደረጉ ብዙ የአፍሪካ የሰላም ተወካዮች ሄደው አናግረዋል። መንግስትም ፈቃደኛ ነው። በተለያየ መልኩ የመንግስትን በሚዲያ፣ በሚኒስትሪ ሚዲያ፣ ጠቅላይ ሚኒስትሩን በተለያየ ጊዜ በፓርላማ አንድ ቀን ከምንዋጋ 10 ዓመት ብንወያይ ይሻላል ነው ያሉት። ውይይት ይቀድማል።
አሸባሪ ህወሓት ባለፉት ዘመናት በሰራቸው የወንጀል ድርጊቶች ተጠያቂ እንደሚሆን በመገንዘቡ ከተጠያቂነት ለማምለጥ ሲል ጦርነትን ብቸኛ መንገድ አድርጎ ወስዷል። ሁሌም በጦርነት አተርፋለሁ የሚለው አሸባሪ ህወሓት ጦርነትን ህልውናውን የማቆያ ጉዳይ አድርጎ ስለሚያየው ሀገር ከማፍረስ ውጭ የሰላም አማራጭ እንደማይታየው ነው የተገለጸው።
ለሱ ጦርነት በቃ የምግብ ዋና እንትኑ ነው፣ መሶቡ ነው። እና በዛ በጦርነት ነው እያተረፈ የኖረው እና በዛ መልኩ መቀጠል የሚፈልግ ድርጅት ስለሆነ ሰላም የሚለው አማራጭ ለህወሓት አይዋጥለትም። ነገር ግን ደግሞ በሰላም ከመፍታት ውጭ ህወሓት እድሜ ልኩን ነፍጥ አንግቦ ቢኖር አሸንፎ ወደ ማዕከል የሚመጣበት፣ ሀገር የሚመራበት እድል ግን እንደሌለ ደግሞ ያውቀዋል። እንዲሁ ማተራመስ በዛም በዚህም ሀገሪቱ ማወክ ካልሆነ በቀር እና የህወሓትን የሰላም ጸረ ሰላምነት በአንድ ቃል ገልጾ ማስቀመጥ በጣም ከባድ ነው የሚሆነው።
የሐዋሳ ዩኒቨርሲቲ መምህሩ ፕሮፌሰር ብርሃኑ ቦርጂ በበኩላቸው መንግስት ለሀገርና ለሕዝብ ደህንነት ሲል ለሰላም ቅድሚያ መስጠቱን አድንቀው መንግስት ያለምንም ቅድመ ሁኔታ ለሰላም ዝግጁ መሆኑን በተግባር ቢያሳይም አሸባሪ ህወሓት የሰላም ጥሪ መቀበል እንዳልቻለ ገልጸዋል።
በዛ በኩል ወታደሮችን መመልመል፣ ህዝቡን እንደውም አሁን ያወጡት ሁሉም ቤተሰብ መዝመት አለበት የሚል ነው። በፊት ከአንድ ቤተሰብ አንድ መዝመት አለበት የሚለውን አሻሽሎ አሁን ሁሉም ቤተሰብ ደህና እስከሆነ ድረስ፣ መዋጋት እስከቻለ ድረስ ሁሉም ቤተሰብ መዝመት አለበት የሚለው መመሪያ አውጥቶ እየመለመሉ ለጦርነት ዝግጅት ሲያደርጉ ነው የቆዩት። በፊትም ድርድር ያሉት ጊዜ ለመግዛት ነው እንጂ በእውነት ለመደራደር ፈልጎ አይደለም። ለምን ቢባል እስካሁን ህወሓት በኖረበት ዘመን ወይም በኖረባቸው አመታት ሁሉ ችግሮችን በድርድር ፈቶ አቅም ሁልጊዜ በውጊያ ነው የሚፈቱት። በጠመንጃ አፈሙዝ ለመፍታት ነው የሚሄዱት። በጠመንጃ አፈሙዝ ደግሞ አሸናፊና ተሸናፊ ስለማይኖር የትግራይ ወጣት በከንቱ ነው የሚረግፈው።
ከቀደመ ስህተቱ የማይማረው አሸባሪ ህወሓት አሁንም ጦርነት መርጧል።